በዚች ምድር ላይ መከበርና መወደድን የማይፈልግ ማን አለ? እከበር ዘንድ ምን ላድርግ ካልክ ለማንም በቀላሉ አትገኝ። ማንም አሳንሶ እንዲመለከትህ አትፍቀድ። ማንም ከመሬት ተነስቶ የሆነ ነገር ሳያይብህ አይንቅህም። ማንም ሳያውቅህ ስምህን አያጠፋም። አንተ ለራስህ የምትሰጠውን ቦታ ሳይገነዘብ ማንም ሰው አያቃልልህም። ለሰዎች መልካም ሁንላቸው፣ ግን በመልካምነትህ ምክንያት እንዳያጃጅሉህና እንደ ድልድይ መተላለፊያ አድርገው እንዲጠቀሙብህ በፍጹም አትፍቀድ። ለራሱ ያልሆነን ሰው ማንም ተጠቅሞ ነው የሚጥለው። ሰዎችን መርዳት ከመፈለግህ በፊት በቅድሚያ ራስህን እርዳ። ስለዚህ ወዳጄ አንድ ምክር ልምከርህ፣ ሁሉም ቦታ እየተገኘህ ዋጋህን አታሳንሰው። ብርቅና የጠፋ ነገር ብቻ የሚወደድበት ዓለም ላይ እንዳለህ አስተውል። በየቦታው እየተገኘህ ሰዎች እንዲሰለቹ አታድርግ። አንድ ምሳሌ ልንገርህ። 200 ብር ያዝና በእጆችህ ጨምድደህ በእግርህ እርገጠው። የዛን 200 ብር ዋጋ ታሳንሰዋለህ? አታሳንሰውም። አንስተህ ስትዘረጋው አሁንም መልሶ ያው የነበረበት 200 ብር ነው። አየህ ወዳጄ፣ ሰዎች አብዝተው ሊንቁ ይችላሉ። በሰዎች ልትገፋና ልትንቋሸሽ ትችላለህ። ነገር ግን ትልቁና ዋናው ጉዳይ አንተ ራስህን የምትመለከትበት መንገድ ነው። ሰዎች ዋጋህን ስላሳነሱት ያንተ ዋጋ አይቀንስም። ማንም ሰው አንተን ዝቅ ስላረግህ አንተ ዝቅ ያልክ ነህ ማለት አይደለም። ስለዚህ ወዳጄ አንተ በቀላሉ በሰዎች የምትጠቃና የምትገመት ሰው ሆነህ አትገኝ። ሰዎች እንደ ጥላ ናቸው። ፀሐይ ስትገባ እነሱም ይሄዳሉ። ከሌለህም ማንም ከጎንህ የለም። በምንም አይነት ሁኔታ ውስጥ ብትሆን፣ ብትታመም፣ ቢከፋህ፣ ብትከስር ቤተሰብ፣ ጓደኛ፣ ወዳጆችህ ለጊዜው አለው ይሉሃል። ነገር ግን በዘላቂነት ችግርህን የምትፈታው አንተና አንተ ብቻ ነህ። ብትጮህ፣ ብታለቅስ፣ ቀኑን ሙሉ ተኝተህ ብትውል ማንም ተነስ ይሄን አድርግ ብሎ እጅህን የሚይዘው የለም። ስለዚህ ተነሳና ኃላፊነትህን ተወጣ። መወደድ፣ መደነቅ፣ መሰማት ከፈለግ መጀመሪያ አንተ ራስህን ውደደው። ለሌሎች የምትሰጠውን ጊዜ መጀመሪያ ለራስህ ስጥ። እናም ወዳጄ ማንም በሕይወትህ ልክ ዋጋ አይተምንልህም። አንተ የሆንከውንና የሚገባህን ማንም አይሰጥህም። ሰዎች ያንተን ዋጋ መዝነው የሚከፍሉህ አንተ ነህ ብለው ባሰቡት ልክ ብቻ ነው። ስለዚህ ሁሌም የሕይወትህን ዋጋ ከፍ ማድረግ ከፈለክ ሚስጥሩ ያለው እጅህ ጋ ነው። የሕይወትህን ዋጋ እወቅ። የሕይወትህን ዋጋ ካወቅክ በኋላም በሚመጥንህ የሕይወት ይዘት ልክ ኑር። አንድ ጥያቄ ራስህን ጠይቀው። አንተ ለራስህ ስንት ነህ? ምን ያክል ነኝ? ምን ይገባኛል ብለህ ታስባለህ? ሰዎች ዋጋህን እንዲረዱልህ ከመፈለግህ በፊት አንተ የራስህን ዋጋ ጠንቅቀህ እወቅ። ዋጋህን ከማይረዱልህ ሰዎች ጋር ጊዜህን ከማሳለፍ ይልቅ አንተ ብቻህን ሆነህ ታገል። ነገር ግን ብቸኝነት ትልቁ ፍርሃት ከሆነ አንድ ነገር አስታውስ። አንተ ብቻህን ሆነህ ማዳመጥ የማትፈልገውን ማንነትህን ማን ቁጭ ብሎ እንዲያዳምጠው ትፈልጋለህ? እንዴት ለአንተ ያልተዋጠልህ ምቾት ያልሰጠህን አመለካከትህን ሌሎች ሰዎች እንዲቀበሉልህ ትጠብቃለህ? አንተ ብቻህን ስትሆን ሰላም ካልተሰማህ ከሌሎች ሰዎች ጋር ረጅም ጊዜህን እንደማትዘልቅም ማወቅ አለብህ። አንድ ልጅ ወደ አባቱ ይሄድና የህይወቴ ዋጋ ስንት ነው ብሎ ይጠይቀዋል። አባቱም አንድ ድንጋይ አንስቶ ይሰጠውና ልጄ የህይወትን ዋጋ ማወቅ ከፈለክ ይህን ድንጋይ ወደ ገበያ ይዘው ሂድ ይለዋል። ነገር ግን ማንም ሰው ዋጋውን ቢጠይቅህ ምንም አትመልስ፣ ሁለት ጣቶችህን ብቻ ከፍ አድርገህ አሳያቸው። ልጅም አባቱ እንዳለው ድንጋዩን ወደ ገበያ ይዞት ይሄድና ቁጭ ብሎ መጠበቅ ይጀምራል። ከጥቂት ደቂቃዎች በኋላ አንድ ሴትዮ ወደ ልጁ ትመጣና ልጄ ይሄ ድንጋይ ስንት ነው ትለዋለች። ልጅም አባቱ እንዳለው ምንም ቃል ሳያወጣ ሁለት ጣቶቹን ወደ ላይ አንስቶ ያሳያታል። ሴትየዋም 2 ብር ከሸጥከው ወስደዋለሁ ትለዋለች። ልጁም በጣም ይደነቅና ወደ አባቱ ሂዶ ያጋጠመውን ይነግረዋል። አባቱም አሁን ደግሞ እንድትሄድ የምፈልገው ወደ ሙዚየም ነው፣ ነገር ግን ዋጋውን ለማንም እንዳትናገር፣ ሲጠይቁህ ሁለት ጣቶችን ብቻ ከፍ አድርገህ አሳያቸው ይለዋል። ልጁም እንደተባለው ወደ ሙዚየም ሄደ። ድንጋዩን ቁጭ አድርጎ መጠበቅ ጀመረ። ከጥቂት ደቂቃዎች በኋላም አንድ ሰው ይመጣና ልጄ የድንጋዩ ዋጋ ስንት ነው ይለዋል። ልጁም አሁንም ምንም ቃል ሳይናገር ሁለት ጣቶቹን ወደ ላይ ከፍ አድርጎ ያሳየዋል። ሰውየውም 200 ብር የምትሸጠው ከሆነ እወስደዋለሁ ይለዋል። ልጁ አሁንም በጣም በመገረም ወደ አባቱ ይሄድና የሆነውን ሁሉ ይነግረዋል። አባቱም አሁን ደግሞ እንድትሄድ የምፈልገው ወደ ከበሩ ድንጋዮች መሸጫ ነው። ነገር ግን እዛም ስትሄድ ዋጋውን በፍጹም እንዳትናገር፣ ሁለት ጣቶችን ከፍ አድርገህ አሳይ እንጂ ይለዋል። ልጅም እንደተባለው ድንጋዩን ይዞ የከበሩ ድንጋዮች ወደሚሸጡበት ሱቅ ይሄዳል። እዛም እንደደረሰ የሱቁ ባለቤት እሱን እንዳየው ወዲያው እየዘለለ መጣ። በእግዚአብሔር ስም እድሜ ልኬን ስፈልገው የነበረውን ድንጋይ ነው ያስከው። ለመሆኑ ምን ያክል ነው ለዚህ ድንጋይ የምትፈልገው? ዋጋው ስንት ነው ብሎ ይጠይቀዋል። ልጁም አባቱ እንዳለው ሁለት ጣቶቹን ወደ ላይ በማንሳት ያሳየዋል። ሰውየውም 200,000 ብር፣ እሺ ወስደዋለሁኝ ይለዋል። ልጁ በአሁኑ በጣም ተገረመ። ለመሸጥ ቢፈልግም ለአባቱ ማሳወቅ እንዳለበት ትዝ ይለውና ተመልሶ ወደ አባቱ ጋር ይሄዳል። እንደደረሰም አባዬ አባዬ፣ የሰጠኸኝን ድንጋይ እኮ ባለሱቁ 200,000 ብር ልግዛህ አለኝ ብሎ ይነግረዋል። አባቱም አየህ ልጄ፣ የህይወትህ ዋጋ ምን ያክል እንደሆነ አሁን ተረዳህ? የህይወትህ ዋጋ የሚወሰነው ራስህን ባስቀመጥክበት ቦታ ነው። የምትፈልግ ከሆነ የ2 ብሩን ድንጋይ ለመሆን መወሰን ትችላለህ፣ ወይንም ደግሞ የ200,000 ብሩን ድንጋይ መሆን ትችላለህ። በማንነትህ ብቻ የሚወዱህ ጥቂት ሰዎች ሊኖሩ ይችላሉ። ጥቂቶቹ ደግሞ ልክ እንደ ዕቃ ይጠቀሙብሃል። ለእነሱ ምንም ጥቅም የለህም። ስለዚህ ልጄ የህይወትህን ዋጋ መወሰን ያንተ ድርሻ ነው በማለት መለሱለት። እናንተስ የራሳችሁን ዋጋ ከየትኛው ትመድባላችሁ? ከ2 ብሩ ወይንስ ከ200,000 ብሩ? መኖር ማለት መብላት፣ መጠጣት፣ መተንፈስ፣ መዝናናት፣ መተኛትና መነሳት ብቻ አይደለም። ስለዚህ ዛሬውኑ ጀምር። ዛሬ ዋጋህን እወቅ። ዛሬ ዋጋህን አስከብር። ህልምህን ኑር። ለራስህ ታገል። ለራስህ መኖር ጀምር። ለራስህ ስትኖር፣ ለራስህ መለወጥ ስትጀምር የዛኔ ሰዎች ሁሉ ሳትፈልጋቸው ባንተ ዙሪያ ናቸው። የትም አይሄዱ፣ አብረውህ ይሆናሉ። እናም ወዳጄ፣ ሰዎች ዋጋህን ከማወቃቸው በፊት አንተ ለራስህ ያለህን ዋጋ እወቅ።
ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። Subscribe፣ like በማድረግ ቤተሰብ ሁኑ።